ሰላም የሉሉ ቤተሰቦች፣ እንደምን ከረማችሁ? ሁላችሁም በያላችሁበት ቦታ ሰላምን፣ ፍቅርን፣ ጤናን ተመኘሁላችሁ። ዛሬም በአዲስ ነገር ተከስቻለሁኝ። እሱም ምንድን ነው? ያው ዞላ በነፂ ፍቅር ከተነደፈ እንደ ቀልድ ቀናቶች አልፈው ወራቶች እየመጡ ይገኛሉ። ሆኖም ግን ያው መፍትሄ አልተገኘለትም። ዞላ ሿሿ ተሰርቷል ማለት በሚቻል መልኩ በኢትዮ ቲጂ ሿሿ ተሰርቷል። እኔ እንደዛ ብዬ ነው የማስበው። ምክንያቱም ኢትዮ ቲጂ የሆነ መፍትሄ እንደምታመጣ እናስብ ነበረ ብዙዎቻችን ዞላንም ጨምሮ። ሆኖም ግን ነገራቶች በጣም እየተቀያየሩ ይገኛል። የዛሬ ፎቶዎች የነፂ ከልጅ ቶፊቅ ጋር የነበሩ ፎቶዎች እንዲሁም ደግሞ በቀጥታ ልጅ ቶፊቅ ዞላን እንግዲህ ተስፋህን ቁረጥ ብሎታል። ይህም በጣም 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 አሳዛኝ ነው እውነት። ለአንድ አፍቃሪ እንደዚህ አይነት ነገር መናገር በጣም ነው ልብ የሚያደማው። ይህም ፎቶ ራሱ ብትመለከቱት እንደ አንድ አፍቃሪ ሆናችሁ ፍቅረኛችሁ ከሌላ ሰው ጋር እንደዚህ በስስት እየተመለከተች ፎቶ ብትነሳ፣ ፍቅረኛችሁ ሳይሆን የምታፈቅሯት ልጅ ብትነሳ እንዴት ነው የሚያመው? ህመም አለው እኮ እውነት በጣም ነው የሚያመው። ሴትም ሆነሽ ደግሞ አስቢ እስቲ የምትወጂው ልጅ ሌላ ሴት ጋር እንደዚህ ፎቶ ቢነሳ የሆነ በቃ ፍቅሩ ነው መሰለኝ ቅናት ይፈጥርና ትንሽ ያንጨረጭራል። እና ዞላዬ ዛሬ በጣም ሲንጨረጨር ነበረ። ትናንትና ጸጉሩን እስከ ማስቆረጥ ድረስ ደርሶ ነበር። እና በጣም የዞላ ነገር ያሳስበኛል እንደ አንድ ተመልካች እውነት በጣም ነው አንጀቴን እየበላኝ ያለው እና ምን እንደምለው አላቅም። ቪዲዮውን ስመለከት ነበረ በጣም እንደታመመ፣ አረ በሰው ሀገር እንደውም የልጁ የጤና ሁኔታ ራሱ በጣም አሳሳቢ ደረጃ ላይ ደርሶ እንዳናጣው እፈራለሁኝ። እውነት በጣም በጣም ዞላ እየተጎዳ ይገኛል እና እኔ እንጃ ምን እንደምል አላቅም። አንዳንዴ መራቅ የሰው ሀገር መሆን እኮ የሚያናድዳችሁ በእንደዚህ አይነት አጋጣሚዎች ነው እና ድንገት እንደዚህ ትቀማላችሁ። ባትቀሙ ራሱ የሆነ ሰው አጠገብ ሆኖ በቃ እናንተ ስንት ጊዜ ያለማችሁትን ህልም አጠገብ በአንዴ ድርስ ብሎ ምናምን እንደዚህ በቃ አብረው ፎቶ ሲነሱ አብረው ሲዝናኑ ምናምን ስታዩ የሚሰማችሁ አለ፣ ህመም ይፈጠራል። እና አንዳንዴ የሰው ሀገር መሆን በቃ ለዚህ ነው የሚያናድደው እና በጣም አሳዝኖኛል። እኔ ዞላ እስቲ ወደኋላ የዞላን ምን ላይ እንዳለ የምንመለከት ይሆናል እና ሁላችሁም ዞላን በጸሎት እንድታስቡት እንዲሁም ደግሞ ነፂን በቃ በዚህም በዛም ምናምን ብሎ ልቧን አራርቶለት የዞላ ትሆንልን ዘንድ እንግዲህ ምኞቴ ነው። ሌላው ኢትዮ ቲጂ እውነት ጥሩ አልሰራችም። ከየተንቢም እንዲሁም ከነፂ ጋር ያላትን ጓደኝነት ተጠቅማም ቢሆን የሆነ ነገር ማድረግ ትችል ነበረ ብዬ አስባለሁኝ። እንደኔ እውነት ዞላ እንደዚህ ሲጎዳ ዝም ብላ መመልከት አልነበረባትም። ባለፈው ቀለበት ምናምን ተብሎ ራሱ ልጁ በጣም እየተጎዳ ነው እና ጓደኝነት ለመች ነው? ዞላ አሁን እርዳታ የሚያስፈልገው ጊዜ ላይ ነው። ቢያንስ እንኳን ተቀራርበው ራሱ ቢያንስ በፍቅር እንኳን እንደማትሆነው እንድትነግረው የማድረግ እድል ነበራት ኢትዮ ቲጂ እና በእሷም በጣም ነው ያዘንኩት። እስቲ ዞላ ምን ምን ላይ ነው ያለው የሚለውን እስቲ አብረን እንመልከት።
እንግዲህ ለማንኛውም የመጨረሻ ቃል ብዬ ወደ እናንተ አድርሼዋለሁ። ነገ ምን እንደሚፈጠር የሚታወቅ ነገር የለም። ይሄ ምንድን ነው እንግዲህ አብዛኞቻችሁ የተለያዩ ምክሮችን ስትመክሩ የነበረ ለምንድን ነው ዞላ ቲዩብ ወደ ሀገር ቤት የማትሄደው? ቶፊቅ እኮ እዛ ስላለ ነው እንትን እያላት ያለው የምትሉኝ ሰዎች አላችሁ። እኔ ወደ ሀገር ቤት መሄድ እንደማልችል በተደጋጋሚ ተናግሬያለሁ። ከ5 ወር በፊት ወደ ሀገር ቤት መሄድ አልችልም። ምናልባት ይሄ ከ5 ወር በኋላ እንኳን እንደዚያን ነገር ቢፈጠር ባለቃቀስም መስማት የለባችሁም። ያው ቃሌ ቃል ነው እና 5 ወር እንድጠብቅ የነበር ያሰብኩት። አሁን ግን እኔም አቅም አነሰኝ። ምክንያቱም እህል መብላት አልቻልኩም። ከዛ በኋላ ልክ እንደ ባለፈው የአይነት ስሜት እየተሰማኝ ነው። ስለዚህ ወደ ሕክምናው ቦታ መሄድ አለብኝ ማለት ነው። አሁን ወድቄ የሆነ ነገር እንኳን ብሆን ቤት ውስጥ ብቻዬን እንዳለው ያው በተደጋጋሚ በቪዲዮዎችም ስናገር ነበር። የሚያነሳኝ የለም። በአጋጣሚ ነው ባለፈው የሚያነሱ ብዬ ስናገር ነበር እና አሁንም የተዘጋ ቤት ውስጥ ድንገት ከወደኩ ያው ብቻዬን እዚሁ አየር አጥሮኝ የሆነ ነገር ሊሆን ስለምችል ስለዚህ አስቀድሜ ወደ ሕክምና ሄጄ እዛው ቀደም ያከመኝ ዶክተር ጋር ሄጄ ግሉኮሱንም ወይ እንዲሰጠኝ፣ ምክንያቱም አሁን ምንም ነገር የሚበላ ነገር ጭራሹኑ አልችልም። ማውራት ራሱ በግድ ነው። በቃ ማውራትና ወደ እናንተ ቃሌ ማድረስ ስላለብኝ ነው እንጂ ማውራትም አልችልም። ስለዚህ ወይ ግሉኮስ ተሰክቶልኝ የሆነ ነገር እንዲሆን አስቀድሜ ብሄድ የተሻለ ይሆናል ብዬ አስባለሁ። ዶክተሩም ስለሚያውቀው ያው እዚህ ሀገር ላይ ውጭ ሀገር ላይ ስትታከሙ የመጀመሪያው ነገር ሙሉ መረጃ ይኖራችኋል። የሆነ ቦታ ስትሄዱ ስለ እናንተ ያለው መረጃ እዛው እነሱ ጋር ስለሚገኝ ምንም መናገርም ብዙ ምንም ነገር አይጠበቅብኝም። ስለሚያውቀው በሽታዬንም እንግዲህ ቶሎ ሕክምና ያደርግልኛል ብዬ አስባለሁ። እንግዲህ ሁሉ ነገር ያው በነፂ ምክንያት ነው። ትላንትም ራሴን አላቅም ነበረ። በእውነት በጣም ተናድጄ ነበረ የዋልኩት። ጸጉሬንም ተቆረጥኩት። እንግዲህ ስንት ዓመት ሙሉ ከቤተሰብ የተጣላሁበት ጸጉሬ ሰው እየጠለፈ ዜብራ ላይ ሲጥል የነበረው የስንት ሰው ያለበት ጸጉር ነው። እንግዲህ ይሄ ጸጉር ዜብራ ላይ በጣም ብዙ ሰዎች ጥሏል። በዚህ ምክንያት እንግዲህ ፍርድ ቤትም እንደቀረብኩ ዜብራ ሲሻገር ሰዎች ጸጉሬን ረግጠውት ፍርድ ቤት እንደቀረብኩ ወይም በተደጋጋሚ ተናግሬያለሁ። እስር ቤት ድረስ ደርሼበታለሁ። ከስንት ሰው ተጣልቼበታለሁ። ተቆረጥ አልቆረጥም በሚል ማለት ነው። ትላንትና ግን ያው ራሴንም በቃ መቆጣጠር አልቻልኩም። ብቻ በአጠቃላይ ባለውን ነገር ብቻ ዘልዬ ገብቼ ጸጉር ቤት ቁጭ ነው ያልኩት። ቁረጠው አልኩት። እሱም እንግዲህ ገማምጦ ገማምጦ ለቆኛል። በእውነት በጣም ነው የሚያስጠላው። ራሴን እንኳን ሳየው በቃ ሌላ ሰውን የመሰለኝ እንጂ እኔ ራሱ ዞላ አይመስልም። እንደዚህ አይነት ጭንቅላት ነበረኝ ወይ እኔ የማውቀው እንግዲህ ራስታ ሆኖ ነው። እና ራሳችሁን ተመልሳችሁ ጡጦ ሆኖ ስታዩት ጭንቅላታችሁን ነው ለምትሉ ሰዎች አሁን ቲጂ ሰኞ ስለምትሄድ እንግዲህ ሰኞ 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 ነው መቼም ሁልጊዜ እሷ ቀጠሮ ሰኞ ስለምትሄድ እኔ ጡጦ እልክለታለሁ። ሰኞ ጡጦ ይጠባል። ይህንን እንግዲህ የሚያደርገው እናንተን ልጅ ነው ለምትሉት ከሆነና ልጅ ከሆነ ጡጦን ይጠባል ማለት ነው። ጡጦ ልክለታለሁ፣ ለእሱ ጡጦ ልክለታለሁ። በተረፈ እንግዲህ የአቅሜን ያህል ሞክሬያለሁ። በግጥምም ለማስፈራራት ሞክሬያለሁ። እንግዲህ ድንቃ ድንቅን አንድ ግጥም ገጥሜ ነው ድራሹን አጥፍቼ ባህር ዳር የከተትኩትና እንግዲህ ቶፊቅንም እንደለመድኩት በግጥም እመልሰዋለሁ ብዬ ነበር። እሱ ግን ከባድ ኃይለኛ ነገርና ኃይለኛ ኃይል እንዳለው ነው እንግዲህ እያዩ ያሉት። ምንም ግጥሜን ከምንም አልቆጠረውም። እሷን እያሽሞነሞነ ነው ያለው፣ እያጎረሰ ነው ያለው፣ አሳ ካላበላው እያለ ነው ያለው። በመርከብ በፈረስ በጋሪ እያስጋለበ ነው ያለው። የጫጉላዬን አለሜን ሁሉ አሳያታለሁ፣ አስደስታታለሁ ያልኩትን ነገር በሙሉ እንግዲህ አስቀድሞ እሱ አስደስቷታል። ምን ማድረግ እንዳለብኝ እንግዲህ አላቅም። አሁን ምን ማድረግ እንዳለብኝ አላቅም። ለማንኛውም ግን ራሴን ለማዳን ወደ ሕክምና ገብቼ ሕክምናውን እዛው ዶክተር ጋር ሄጄ መከታተል እንዳለብኝ ነው እየተሰማኝ ያለው። የሚፈጠረውን ነገር እንግዲህ በሰላም ከወጣው ወጥቻለሁ ብዬ ወደ እናንተ የማደርስላችሁ ይሆናል። አሁን ግን የመጨረሻ መልእክቴ ነው። ቻው ቻው ቶፊቅና ነፂ። ቶፊቅ እዚህ ሆኜ ምን ታመጣለህ አይደል ያልከኝ? ምን ታመጣለህ? አልሄድም አልሄድም። ምን ታመጣለህ አይደል ያልከኝ? እንግዲህ ምንም ምንም አላመጣም። እዚህ ሆኜ ምንም አላመጣም። ምናልባት ብዙ ላወራ እችላለሁ፣ ልናደድ እችላለሁ፣ ልፍጨረጨር እችላለሁ፣ ምግብ አልበላ ልል እችላለሁ። ግን ምንም አላመጣም። ቡታጅራ መምጣት አልችልም አሁን ባለሁበት ሁኔታ። ስለዚህ እዚሁ መብሰልሰልና እዚሁ መሞት ነው ያለብኝ እድል ማለት ነው። ያለኝ አቅም ይሄ ነው። በእውነት ግን በውስጥም ለምታበረታቱኝ አይዞህ አይዞህ፣ ምንም ለአንተ ካላት የትም አትሄድም፣ የአንተ ካላት ዞራ ትመጣለች ምናምን የምትሉኝ ሰዎች አላችሁ። ያው ለቅንነት አስተሳሰባችሁ በጣም አመሰግናለሁ። ግን እኔ እሱ እንትን ካለ እኔ ከሱ በኋላ የእሱን ትራፊ እኔ የምነካካበት ምንም ምክንያት የለኝም። ምክንያቱም እንደዛ የሚባል ነገር የለም። ለአንተ ካላት የትም አትሄድም ብሎ አሁን ከእሱ ጋር ከሆነች ነገር እውነት ሆኖ ያው እሱም እየዛተ ነው ያለው እንግዲህ እውነት ሆኖ ከእሱ ጋር ከሆነች ተመልሼ እንዴት ነው ከእሷ ጋር ሆነው እና ይሄም አስቸጋሪ ነገር ነው። ግን እናንተ ያው እኔን ለማጽናናት ለእኔ ስላላችሁ ክብር ወይ ደግሞ እኔ ወንድማችሁ እኔ እንዳልጎዳባችሁ ስላላችሁ ነገር ነው እንጂ ሌላ ነገር እንኳን አስባችሁ እንዳልሆነ ያው ተስፋ አደርጋለሁ፣ አውቃለሁም ደግሞ በጣም ብዙ ሜሴጆች ናቸው የሚደርሱኝ በዋትሳፕም በኢሞም እንደዚሁም በ comment ኣችሁም የተለያዩ ነገሮች ትደርሳላችሁ። በ voice ግን በጣም ብዙ voice ኦችን ነው እና ሁሌ የሁላችሁንም voice መስማት አልችልም። በዛ ላይ በጣም ረዣዥም voice ነው የምትልኩት። ምክራችሁ ግን ይጣፍጣል። የ voice ምክራችሁ በእውነት በጣም ይጣፍጣል። ግን በጣም ብዙ voice እና በጣም ብዙ እንትን ስለሆነ የሁላችሁንም መስማት አልቻልኩም። በዚህ አጋጣሚ ሳልሰናበታችሁ ቻው ቻው ሳልላችሁ።